በላሊበላ ከተማ የፋሲካ በዓል ሲከበር ከሚከናወኑት ድርጊቶች አንዱ ሹላሌ የተሰኘ ጨዋታ ነው። ሹላሌ የተሰኘው ጨዋታ ከፋሲካ ወይም ከትንሣኤ እስከ ዳግመ ትንሣኤ ድረስ የሚዘልቅ ነው። ከትልቅ ዛፍ ላይ ጠፍር ታስሮ ልጃገረዷ በጠፍሩ ላይ ተቀምጣ የምትጫወተው ጨዋታ አለ። ልጃገረዶቹ በጠፍር ላይ ሆነው መወዛወዛቸው ኢየሱስ ክርስቶስ አይሁዶች የክስ አደባባይ ከሄሮድስ ወደ ጲላጦስ፣ ከጲላጦስ እንደገና ወደ ሄሮድስ መመለሳቸውን ምሳሌ እንደሆነ ያስረዳሉ። የወጣቶች ጨዋታ። የላሊበላ ወንዶች የሚጫወቱት ጨዋታ ደግሞ የጊጤ ጨዋታ ይሰኛል። ወንዶች ቁልቋል የሚባል ተክል ቆርጠው ግንዱን መሬት ቆፍረው ይተክላሉ። ከዚያ የሾላ አንካሴ ይዘው እሱን እየወረወሩ ይወጋሉ። ውድድር አለው። በተራ በተራ ያሸነፈ ይጨበጨብለታል። ረቺው በተረቺው ላይ ተፈናጦ ይሄዳል፣ ይጋልባል። በአንካሴ ቁልቋሉን ይወጋል። ይኸው ጨዋታ ኢየሱስ የጦር የመወጋቱ ምሳሌ መሆኑ ይነገራል። በትውፊት የሚነገረው ጨዋታውን የኢየሱስ መቃብር ሲጠብቁ የነበሩ ወታደሮች ይጫወቱት የነበረው ጨዋታ ጋርም ያያይዙታል። ከምዕመናኑ ሌላ አገልጋዮቹም የራሳቸው ጨዋታ አላቸው። ነጫጭ ልብስ ለብሰው ጥምጣማቸውን አሳምረው ተስኢነነ ዘወንጌል ቃለ፣ የወንጌል ቃልን ተጫምተን መስቀልን ተመርኩዘን እያሉ በየቤቱ በዓሉን የሚመለከት ወረብ ይወርባሉ። አማን በአማን ተንሥአ እሙታን፣ እውነት በእውነት ከሙታን ተለይቶ ተነሳ በማለት ትንሣኤውን ያበስራሉ። ሸካ ዞን የሚገኙት ሸኪቾችም ፋሲካን በራሳቸው ባህላዊ መለያ ያከብሩታል። በዓሉ ሐሙስ የሚጀምር ሲሆን ዕለቱ ዳጲ ማዮ ማዮ ይባላል። ይህን የንፍሮ ቀን ማለት ነው። ቀኑን በጾም በማሳለፍ ወደ ማታ የሚበላው ምግብ ንፍሮ ብቻ ነው። በሌሎች ቦታዎችም በጸሎት ሐሙስም ጿሚዎቹ ጉልባንና ንፍሮ ቀምሰው እስከ ትንሣኤ ሌሊት ሳይመገቡ ያከፍላሉ። ባቄላ፣ ስንዴና ጥራጥሬ ተቀላቅሎበት የሚዘጋጅ የምግብ አይነት ጉልባን ነው። አርብ ስቅለት ከስግደት መልስ ጉልባን ይበላል። የሐዘን መግለጫ ሆኖ የተወከለ ነውና። በሸካዎች አርብ ስቅለት አኪላቶስ ሲባል በዚህ ቀን በተለይ እናቶች ቀኑን በልዩ ሁኔታ ያከብሩታል። እናቶች ጠንካራ የፍትል ገመድ አዘጋጅተው የሁለቱን እጃቸውን ክንድ በአንድ ላይ የኋሊት በማሰር ይውላሉ። ወደ ማታ ሲሆን እጃቸውን ከፈቱ በኋላ በሰፈሩ ያሉ ሴቶች በህብረት ዮዲ በሚባል በደንና በእጽዋት በተከበበና በተከበረ ቦታ በመሰባሰብ ቅጠል አንጥፈው ድምፃቸውን ከፍ አድርገው ዘለግ ባለ ድምፀትና ተመስጦ እቶ ማራ ማራ እቶስ፣ ዮሻ ዮሻ ኢቶስ እያሉ ለረጅም ሰዓታት ይሰግዳሉ። መሐሪ የሆነው ክርስቶስ ተይዞ ለሞት ተሰጠ የሚል ትርጉም ያለው ሲሆን በየሁሉም ሰፈር የሚከናወነው ስግደት ከሰፈር ሰፈር የሚሰማ ነው። ስለ ሸካቾ ብሔረሰብ የሚያወሳ አንድ ድርሳን እንደሚያመለክተው በስቅለት ዕለት ወይም አርብ ዕለት ምዕመናኑ ሙሉ ቀን ጾመው የሺ ቅቶሶችን ይለምናሉ። የሺ ቅቶሶች ማለት ከስር መሰረቱ ከእኛ ጋር ያለን ጌታ ተይዞ ለእኛ የተሰቀለ ለእኛ ተብሎ የሞተ የሚለውን ቃል ያመለክታል። በተጨማሪም የጸሎት አዝማቹ እቶ ማራ ማራ እቶስ የሚለው የክርስቶስ ተከታዮችን ያመለክታል። ፋሲካ መጣ ገበታው ቀና አለ የሚሉ ሸካዎች ናቸው። በቋንቋቸው ማዲካም ይላሉ። በቀጥተኛ ትርጉሙ ቀና ያለ ገበቴ ማለት ነው። እሁድ ፋሲካ ወይም የዋናው ማዲካም ዕለት በመሆኑ ከብት ይታረዳል። እናቶች ገርጊዮ በሚባል ጎምዛዛ ቅጠል አፋቸውን አራት ጊዜ ጮምበቾ በማለት ካበሱ በኋላ መመገብ ይጀምራሉ። በጾም ወቅት ተከርነውና ተሰቅለው የቆዩ የምግብ ዕቃዎች ታጥበውና ጸድተው ለምግብ የሚዘጋጁበት ፋሲካ መጣ ገበታው ቀና አለ ማለት እንደሆነ ድርሳናት ያመለክታሉ። በኢትዮጵያ ቤተ ክርስቲያን ትውፊትና ስርዓት መሰረት በእሁድ ፋሲካ ዋዜማ ቀዳም ስዑር ወይም ቅዳሜ ሹር ማለት ቄጤማ እየታደለ ገብረ ሰላመ በመስቀሉ ወአግሃደ ትንሣኤሁ፣ በመስቀሉ ሰላምን አደረገ ትንሣኤውም ግልጽ ሆነ ተብሎ ይከበራል። ምሽት ላይ ምዕመናን ወደ አጥቢያ ቤተ ክርስቲያናቸው ጧፍና ሻማ በመያዝ በምስራቹና በስርዓተ ቅዳሴው ለመካፈል የሚጓዙበት ነው።
እስከ መንፈቀ ሌሊት ይቆያሉ። በፋሲካ ሌሊት የምስራቹን ጧፍና ሻማ በመለኮስ በቤተ መቅደሱ ዙሪያ የሚደረገው ዑደት ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ እየተባለ ትንሣኤህን ላመንን ለእኛ ብርሃንን ላክልን በሚለው ዝማሬ የታጀበ ነው። ዶሮ ሲጮህ ይፈስካሉ። ለምዕመናኑ በመንፈሳዊ እርሻ የተመሰለ ሁዳዴ ሲጀመር ጀግናው አብይ ጾም ቢታይ ብቅ ብሎ ቅቤ ፈረጠጠ አገር ርስቱን ጥሎ ተብሎ በቃለ ግጥም የታጀበው ጾም ሲፈታ በተለይ ሌሊት 9 ሰዓት ላይ ከቅባት የተለየው አካል እንዳይጎዳ ልዩ ምግብ ይዘጋጅለታል። ማለስለሻ እንዲሆን ተልባ ይቀርባል። እንደየህብረተሰቡ ባህል የፋሲካ ድፎ ዳቦ፣ ዶሮ፣ ህብስት፣ የዶሮ ወጥ እንቁላል፣ የእርድ ከብቶችን ማዘጋጀት፣ ጠጅና ጠላ መጠጥ ማዘጋጀት የክብረ በዓሉ አንዱ ገጽታ ነው። ከመልካም ምኞቱ እንኳን አደረሳችሁ፣ ጾመ ልጓሙን እንኳን ፈታሎ በአነጋገር ደረጃ የሚጠቀስ ነው። ከርቀትም ሆነ ከቅርበት ያሉ ቤተሰቦች የሚሰባሰቡበት ስጦታ፣ ሙክት፣ ድፎ ዳቦና መጠጦች የሚለዋወጡበትም ነው። ሸከቾች ከአብይ ጾምና ከፋሲካ ጋር በተያያዘ ለየት ያለ የወራት አሰያየም አላቸው። የካቲት መዴጉባ የሁዳዴ ጾም በየካቲት ወር ስለሚጀመር እስካሁን በቅበላ ቆይተሃልና ገበታህን አጥበህ ድፋው ወይም ጾም ጀምር የሚል አንድምታ ያለው ነው። መጋቢት ገኤውቆ የጾም እኩሌታ የሚደርስበት ወር በመሆኑ በርታ እንደማለት ነው። በሌላ አነጋገር የደብረ ዘይት በዓል የሚከበርበት መሆኑን የሚያሳይ ነው። ሚያዝያ መካሞ ጾም ልትፈታ ነው። ስለዚህ ተደፍቶ ወይም ተቀምጦ የከረመውን ገጽታን ጾምህን ፍታ፣ የፋሲካ በዓልን አክብር ማለት ነው። በሌሎች የኢትዮጵያ አካባቢዎችም አከባበሩ ጉልህ ይሆናል። ከፋሲካ በዓል ጋር ተያይዞ በሚኖረው ጨዋታ ማንጎራጎርም ያለ ነው። አብ እየበደለኝ እያዘነ ሆዴ፣ ለወልድ ነግራለው ለስጋ ዘመዴ፣ አብን ተውትና ንገሩት ለወልድ፣ ተሰቅሏል ተገርፏል እሱ ያውቃል ፍርድ እያሉ ይጫወታሉ። በዕለተ በዓሉ እሁድ ዕለት ጠዋት ሁሉም የቤተሰብ አባላት ይሰበሰቡና ቡና ተፈልቶ ዳቦ ይቆረሳል። በግም ሆነ ፍየል የተዘጋጀው ይታረዳል። ከዚህ ባለፈ እንደ ቤተሰቡ የአቅም ሁኔታ የከብት ቅርጫ ስጋ ተካፍሎ ለቤተሰቡ በማስገባት በዓሉ ይከበራል። እንኳን ጾሙን ልጓሙን ፈታላችሁ የበዓሉ የመልካም ምኞት መግለጫ ነው። የአሽኬ ጨዋታ። የፋሲካ በዓል በተለይ ለወጣት ልጃገረዶችና ወጣት ወንዶች የተለየ ጊዜ በመሆኑ የምንጃሮች አጠራር ሸንጎ ላይ በመውጣትና በመጫወት የሚተጫጩበት፣ ወጣት ወንዶችም የትግል ጨዋታ የሚጫወቱበትና አሸናፊ ተሸናፊ የሚባባሉበት አሽኬ የተባለውን ጨዋታ ይጫወቱበታል። በዓሉ የምቾት የድሎትና የደስታ መሆኑን ለማመልከት ልጃገረዶች እንዲህ እያሉ ይዘፍናሉ። አወይ ፋሲካ ኮበለለ፣ የሽሮ ቅሉን እያንከባለለ፣ አወይ ፋሲካ ጀግናው ስጋ እንደ ጎመን የሚበላው፣ አወይ ፋሲካ የተውሶ ይሄዳል ተመልሶ። የፋሲካ ዕለት እነማዬ ቤት እናባዬ ቤት ያለ ደስታ ያለ ድሎት፣ የስንዴ ቆሎ በገበታ አወይ ፋሲካ የኛ ጌታ እያሉ በዘፈኖች ይገልጹታል። በወጣቶች በኩል በተለይ በዕለተ አርብ በቡድን የሚከወን የሩጫ ውድድር በአሸናፊና ተሸናፊ ቡድኖች መካከል በዜማ መወራረፍ አለ። አምና የፋሲካ ዕለት ሱሬን ባውሰው እጓሮ ዞረና ቆሻሻ ለወሰው፣ ይሄን ግርም ቡድን ከወገቡ ጎርዶ አንዱን ለሙቀጫ አንዱን ለማገዶ፣ አምና ይሄን ጊዜ ሽልጦ አላስሮጥም አለው ጎኑ ተሸጦ እየተባለ ተሸናፊ ቡድን አለመቻሉን በውረፋ መልክ እየገለጹ ይገጥማሉ።